ሰላም ለእናንተ ይሁን ክቡራን ቤተሰቦቻችን፣ እንደምን ቆያችሁ? የላይቭ ኒውስ የሰኔ 22 መረጃዎችን ይዘን ተገኝተናል። በዚህ የመረጃ ሰዓታችን በኢትዮጵያና በሱዳን መካከል የተፈጠረው ውዝግብ ተባብሶ ሱዳን በኢትዮጵያ ላይ ጥቃት ፈጽማለች። ይህም በቀጠናው ስጋትን ፈጥሯል። ስለ ጉዳዩ ዝርዝር መረጃ ይኖረናል። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የሸገር ድጋፍ ሰጪ አውቶቡሶችን ውል ማራዘሙን አስታውቋል። መረጃውን ትሰሙታላችሁ። የስምንተኛ ክፍል ፈተና መስጫ ጊዜ ይፋ ተደርጓል። ሌላኛው የምንነግራችሁ ጉዳይ ስለዚህ ይሆናል። መንግስት በእስር ላይ የሚገኘውን ጋዜጠኛ ተመስገን ደሳለኝ ላይ ክስ መስርቷል። ሩሲያ ጦርነቱ የሚቆመው የዩክሬን ወታደሮች ጦር አውርደው ያስቀመጥኳቸውን ቅድመ ሁኔታዎች ሲቀበሉ ብቻ ነው ስትል አስታውቃለች። ክቡራን ተመልካቾቻችን፣ ከእኛ ጋር በሚኖራችሁ ቆይታ የእነዚህን መረጃዎች ዝርዝር ታገኛላችሁ። በዘገባዎቻችን ላይ የሚኖራችሁን ማንኛውም ሀሳብ አስተያየት ብታደርሱን ደስ ይለናል።
Live News.
ባለፈው ሳምንት ኢትዮጵያና ሱዳን በሚዋሰኑበትና የይገባኛል ጥያቄ በቀረበባቸው የድንበር አካባቢዎች የተከሰተን ግጭት ተከትሎ በሁለቱ ሀገራት በኩል ውዝግብ ተፈጥሯል። በዚህም ሳቢያ ሱዳን ተገደሉብኝ ባለቻቸው ወታደሮቿ ሳቢያ ወታደራዊና ዲፕሎማሲያዊ እርምጃን የወሰደች ሲሆን፣ ኢትዮጵያ በበኩሏ ክስተቱ ተመርምሮ መፍትሄ እንዲፈለግ ጥሪ አቅርባለች። ይህ የድንበር ውዝግብ ያሳሰበው የአፍሪካ ሕብረት በሁለቱ ሀገራት መካከል የተፈጠረውን ውጥረት ለማርገብ ኢትዮጵያና ሱዳን ራሳቸውን ከየትኛውም እርምጃ እንዲቆጥቡና በውይይት መፍትሄ እንዲፈልጉ ጠይቋል። የህብረቱ ሊቀመንበር ሙሳ ፋኪ ማህማት በኢትዮጵያና በሱዳን ድንበር አካባቢ የተከሰተው ግጭት በጣሙን እንዳሳሰባቸው ባወጡት መግለጫ ላይ አመልክተዋል። ሱዳን በኢትዮጵያ ላይ ክስ ማቅረቧን ተከትሎ ሰራዊቷ በኢትዮጵያ በኩል ያሉ የድንበር አካባቢዎችን በከባድ መሳሪያ መደብደቡን የአካባቢው ባለስልጣናትና ነዋሪዎች ለቢቢሲ ገልጸዋል። ባለፈው ሳምንት በሱዳን ሰራዊትና በአካባቢው ባሉ ሚሊሻዎች መካከል በተከሰተው ግጭት ሱዳን ሰባት ወታደሮቿ እንደተገደሉባት በመግለጽ በኢትዮጵያ ላይ ክስ መሰንዘሯ ይታወሳል። ይህንንም ተከትሎ የሱዳን ጦር በአዋሳኝ አካባቢዎች ላይ በመድፍ፣ በሞርታርና በሌሎች ከባድ መሳሪያዎች ለቀናት የዘለቀ ድብደባ መፈጸማቸውን በምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያና ለቢቢሲ ተናግረዋል። ነዋሪዎችም በተለይ ሰኞ ዕለት የተፈጸመው የከባድ መሳሪያ ድብደባ ጠንካራ እንደነበር ተናግረው ማክሰኞ ዕለትም እስከ ከሰዓት በኋላ ጥቃቱ መቀጠሉን ገልጸዋል። የአካባቢው ነዋሪዎች ከሱዳን በኩል በሚተኮሱ ከባድ መሳሪያዎች ምክንያት ተደጋጋሚ ተኩስና ፍንዳታ መስማት ከጀመሩ እስከ ማክሰኞ ከሰዓት ድረስ 3 ቀን እንደሆናቸው አመልክተዋል። በኢትዮጵያና በሱዳን ድንበር አካባቢ ዳግም ውጥረቱ ያገረሸው ባለፈው ሳምንት ረቡዕ ሰኔ 16 2014 ተከስቷል በተባለው ግጭት ሰባት ወታደሮችና አንድ ሰላማዊ ሰው በኢትዮጵያ ኃይሎች እንደተገደሉበት በመግለጽ የሱዳን መንግስት ከከሰሰ በኋላ ነው። ከሱዳን ጋር በሚዋሰነውና ግጭቱ ያጋጠመበት ወረዳ አስተዳዳሪ የሆኑት አቶ ደሳለኝ አያና እንደተናገሩት የሱዳን ወታደሮች ከዚህ ቀደም በኃይል ከያዟቸው አካባቢዎች ባሻገር ወደ ኢትዮጵያ ግዛት በገቡበት ጊዜ ከወረዳው ሚሊሻዎች ጋር መታኮሳቸውንና ጉዳት መድረሱን ገልጸዋል። የሱዳን መንግስት ግን ግጭቱ በኢትዮጵያ ሰራዊት አማካይነት መፈጸሙንና በሱዳን ግዛት ውስጥ መከሰቱን በመግለጽ ነበር መግለጫ ያወጣው። የኢትዮጵያ የመከላከያ ሰራዊት በበኩሉ የሱዳን ምርኮኞችን በአደባባይ ገድሏል በሚል ከሱዳን መንግስት የቀረበበትን ክስ ውድቅ በማድረግ ሰራዊቱ ግጭቱ በተከሰተበት ስፍራ እንዳልነበርና የኢትዮጵያን ግዛት ዘልቆ የገባው የሱዳን ኃይል ከአካባቢው ሚሊሻዎች ጋር መጋጨቱን ገልጿል። አቶ ደሳለኝ እንደሚሉት መንግስት የድንበር ችግሩ በንግግር ይፈታል ያለውና የሱዳን ኃይሎች ባለፈው ዓመት በኃይል ገፍተው የያዙት 30 ሺህ ሄክታር መሬትን አልፈው በገቡበት ጊዜ ነው ግጭት የተፈጠረው። አስተዳዳሪው ጨምረውም በግጭቱ እሳቸው የሱዳን ወታደሮችን እየመሩ የመጡ ናቸው ያሏቸውን አራት የህወሓት ተላላኪዎችን ጨምሮ ሰባት ሰዎች መገደላቸውንና ከሚሊሻው በኩል ደግሞ አንድ ሰው መሞቱንና የቆሰሉም እንዳሉ ተናግረዋል። የኢፌዴሪ የውጭ ጉዳይ ሚኒስቴር ሰኞ ዕለት በሱዳን በኩል ለተሰነዘረው ክስ በሰጠው ምላሽ ግጭቱ የተከሰተው በህወሓት ድጋፍ የኢትዮጵያን ድንበር አልፎ በገቡ የሱዳን መደበኛ ወታደሮች መሆኑን በመግለጽ የሱዳንን ክስ ውድቅ አድርጎታል። ህወሓት በግጭቱ ውስጥ ተሳትፏል መባሉን የሚያስተባብል መግለጫ በማውጣት የቀረበበት ክስ መንግስት የትኩረት አቅጣጫን ለማስቀየር ህወሓትን ተጠያቂ ማድረጉን በመግለጽ በክስተቱ ውስጥ እንደሌለበት አመልክቷል። ለረጅም ጊዜ ኢትዮጵያና ሱዳን የይገባኛል ጥያቄ ሲያነሱበት በነበረው የድንበር አካባቢ በተለያዩ ጊዜያት በሁለቱም ወገኖች በኩል ባሉ ታጣቂዎች አማካይነት አልፎ አልፎ ግጭት ሲያጋጥም የነበረ ሲሆን የአሁኑ ግን ለቀናት የዘለቀ ፍጥጫን አስከትሏል። በድንበር አካባቢ የሚገኙ ነዋሪዎችና የወረዳው አስተዳዳሪ እንዳሉት ባለፈው ሳምንት የተከሰተውን ግጭት ተከትሎ እስከ ማክሰኞ ከሰዓት በኋላ ድረስ ከሱዳን በኩል የከባድ መሳሪያ ጥቃት ሲፈጸም ቆይቷል። በዚህም ሳቢያ ነዋሪዎች ግጭቱ ሊባባስ ይችላል የሚል ስጋት ያላቸው ሲሆን አንዳንዶችም በአቅራቢያ ወዳሉ አካባቢዎች የመሄድ ሀሳብ እንዳላቸው ገልጸዋል።
ባለፉት 3 ቀናት ተፈጸመ በተባለው የከባድ መሳሪያ ጥቃት በሰው ላይ ጉዳት አለማድረሱን የተናገሩት አስተዳዳሪው የከባድ መሳሪያዎቹ በእርሻ ቦታዎችና የግብርና ካምፖች ላይ ጉዳት አድርሰዋል ብለዋል። በተጨማሪም በጥቃቱ ምክንያት በነዋሪው ላይ በተፈጠረው ስጋት ሳቢያ ባለፉት ቀናት የእርሻ ማሳቸው ላይ የተለመደውን የዕለት ተዕለት ስራቸውን ለማከናወን ተቆጥበዋል ብለዋል። የከባድ መሳሪያ ጥቃቱ በርካታ የድንበር ቦታዎች ላይ ያነጣጠረ በመሆኑ በአካባቢው ያለው የንግድና የስራ እንቅስቃሴ መስተጓጎሉን የገለጹት ነዋሪዎቹ ሱዳንና ኢትዮጵያ የሚገኙበት የድንበር ከተማ የሆነችው የገለባት መተላለፊያ መዘጋቱንም አስተዳዳሪው ለቢቢሲ ገልጸዋል። የሱዳን ክስን ተከትሎ የተለያዩ የመገናኛ ብዙኃን በሁለቱ ሀገራት ወታደሮች መካከል ከሰኞ ወዲህ ጦርነት እየተካሄደ መሆኑን ሲዘግቡ የቆዩ ቢሆንም አቶ ደሳለኝ ግን በአካባቢው ጦርነት እንዳልተካሄደ በመግለጽ ያለው ሁኔታ ከሱዳን በኩል የሚፈጸመው የከባድ መሳሪያ ጥቃት መሆኑን ተናግረዋል። የሱዳን የሽግግር ሉዓላዊ ምክር ቤት ፕሬዝዳንትና የአገሪቱ ጦር ሰራዊት ጠቅላይ አዛዥ የሆኑት ጄኔራል አብዱልፈታህ አልቡርሃን ግጭቱን ተከትሎ ባለፈው ሰኞ ምስራቃዊውን የአገሪቱን ክፍል በመጎብኘት ከነዋሪዎችና ከሰራዊቱ ጋር መገናኘታቸውን የሱዳን የዜና ወኪል ዘግቧል። ባለፈው ዓመት ጥቅምት ወር ላይ በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ የሱዳን ወታደሮች አወዛጋቢ ቦታዎችን በኃይል ተቆጣጥረው የያዙ ሲሆን ኢትዮጵያም ሱዳን ወታደሮቿ እንድታስወጣና ውይይት እንዲደረግ ስትጠይቅ ቆይታለች። የአካባቢ አስተዳደር እንደሚሉት በሁለቱ ሀገራት መካከል የይገባኛል ጥያቄ የሚነሳባት 10,000 ሄክታር መሬት የሚሸፍን ሲሆን በቁጥጥራቸው ውስጥ ያስገቡት ግን ወደ 30,000 ሄክታር መሬት እንደሚሆን ገልጸዋል። ሰፊና ለም በሆነው አወዛጋቢው አካባቢ በርካታ ኢትዮጵያውያን አርሶ አደሮች የነበሩ ሲሆን የሱዳን ኃይሎች አካባቢውን ለቀው እንዲወጡ አድርገዋል ብለዋል። የምስራቅ አፍሪካ የልማት በይነ መንግስት ኢጋድ በሀገራቱ መካከል ያለው የድንበር ውዝግብ ውጥረት እንዲረግብ በማህበራዊ ትስስር ገጹ ላይ ጥሪ አቅርቧል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ሀገራቱ የረጅም ጊዜ ወንድማማችነት ታሪክ እንዳላቸው አንስተው ውጥረቱን የበለጠ ሊያባብሱ ከሚችሉ ድርጊቶች እንዲቆጠቡ አሳስበዋል። በጉዳዩ ዙሪያ ዘላቂ መፍትሄ ለማምጣትም ሀገራቱ ዲፕሎማሲያዊ መንገዶችን እንዲከተሉ በአጽንኦት ጠይቀዋል።
Live News.
የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የሸገር ድጋፍ ሰጪ አውቶቡሶችን ውል ለተጨማሪ 6 ወራት ማራዘሙ አስታወቀ። ውሉ ከመጋቢት 4 2014 እስከ መስከረም 2 2015 መራዘሙ የተገለጸ ሲሆን በመዲናዋ ድጋፍ ሰጪ አውቶቡሶች ወደ ስራ ከገቡ በኋላ በየቀኑ አገልግሎት እንዲሰጡ በመደረጉ የትራንስፖርት አገልግሎት አሰጣጡ እንዲሻሻል አስተዋጽኦ ማበርከታቸው ተገልጿል። በመሆኑም በአሁኑ ሰዓት በሸገር የብዙኃን ትራንስፖርት አገልግሎት ድርጅት በኩል ስምሪት እየተሰጣቸው የሚገኙ አውቶቡሶች አገልግሎት መስጠታቸውን እንዲቀጥሉ ውላቸው ተራዝሟል ነው የተባለው። ከቢሮ የተገኘው መረጃ እንደሚያመለክተው ማህበራትን በውሉ መሰረት የተቀመጡ የአሰራር ስርዓቶችን ስራ ላይ በማዋል ከዚህ የተሻለ አገልግሎት እንዲኖር ትኩረት ሰጥተው ሊሰሩ እንደሚገባ ማሳሰቢያ ተሰጥቷል። በሁሉም አውቶቡሶች GPS በመግጠም የክትትልና ቁጥጥር ስራው የተጠናከረና አገልግሎት አሰጣጡም የተሻለ እንዲሆን በትኩረት እንደሚከናወን ቢሮ አስታውቋል። የከተማ አስተዳደሩ ካቢኔ ከጥቅምት 9 2013 ጀምሮ ሀገር አቋራጭ አውቶቡሶች በኪራይ መልክ በመዲናዋ የትራንስፖርት አገልግሎት እንዲሰጡ መደረጉ የሚታወስ ነው።
Live News.
1832 ተማሪዎች የሚፈተኑበት የዘንድሮ የስምንተኛ ክፍል ክልል አቀፍ ፈተና ሰኔ 27 ይጀመራል። የስምንተኛ ክፍል ክልል አቀፍ ፈተና ከሰኔ 27 እስከ 29 እንደሚሰጥ የአዲስ አበባ ትምህርት ቢሮ አስታውቋል። የቢሮ ምክትል ኃላፊ አቶ ዳኘው ገብሩ በፈተናው አሰጣጥ ዙሪያ መግለጫ ሰጥተዋል። በመግለጫው የስምንተኛ ክፍል ክልል አቀፍ ፈተና በከተማዋ በ792 ትምህርት ቤቶች እንደሚሰጥ ተነግሯል። ለዚህም 179 የመፈተኛ ጣቢያዎች ተዘጋጅተዋል ብለዋል። አቶ ዳኘው አክለውም አጠቃላይ በከተማዋ 71832 ተማሪዎች እንደሚፈተኑ ነው የተናገሩት። ኮማንድ ፖስት ተቋቁሞ እስካሁን ያለውን የፈተናው ዝግጅት ሂደት የገመገመ ሲሆን ፈተናውን ወደ መፈተኛ ጣቢያዎች ለማጓጓዝ ሂደት ላይ ነውም ተብሏል። ሰኔ 24 ቀንም ለሁሉም ፈተናውን ለሚመለከት የትምህርት ማህበረሰብ orientation እንደሚሰጥም ተገልጿል።
Live News.
መንግስት በእስር ላይ የሚገኘውን ጋዜጠኛ ተመስገን ደሳለኝን ስለ መክሰሱ ተነግሯል። ክሱን በንባብ ያሰማው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ነው። በጋዜጠኛው ላይ ክሱ ትናንትና የተከፈተ ሲሆን ክሱ ዛሬ ለተከሳሽ ደርሶ በችሎት መነበቡን ጠበቃው አቶ ሄኖክ ተናግረዋል። አቃቤ ሕግ ጋዜጠኛው ከ2011 ጀምሮ በሚሰራበት ፍትህ መጽሔት በተለያዩ የህትመት ቀናት የመከላከያ ሰራዊትን ምስጢራዊ ተግባራትን የማውጣትና ሀሰተኛ መረጃዎችን ማሰራጨት በሚል ነው የከሰሰው።
ሰው። ጋዜጠኛ ተመስገን ሀሳብን ከመግለጽና ተጠያቂነት እንዲሰፍን ለማድረግ ከመጻፍ ባለፈ ምንም ወንጀል ፈጽሞ እንደማያውቅ ለችሎቱ አስረድቷል። ከዚህ በፊት በነበረው የመንግስት ስርዓት ታስሮ ዋስትና ተፈቅዶለት ለ3 ዓመታት ሕግን አክብሮ እየተመላለሰ ፍርድ ቤት ይቀርብ እንደነበርም ጠበቃው አቶ ሄኖክ አንስተዋል። የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ ደንበኛቸው በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 67 ሀ እና በህገ መንግስቱ አንቀጽ 19 ንዑስ ቁጥር 6 መሰረት የዋስትና መብቱ እንዲጠበቅለት ጠይቀዋል። ጋዜጠኛ ተመስገን ከሀገር እንዲወጣ በተለያዩ አካላትና መንግስታት ሳይቀር ግፊት ቢደረግበትም ጋዜጠኛው ግን ስራዬና ሞቴ በሀገሬ ላይ ነው ብሎ ከሀገር ሳይወጣ መቅረቱን ጠበቃው ተናግረዋል። ጋዜጠኛ ተመስገን ቋሚ አድራሻ ያለውና ሕግን የሚያከብር በመሆኑ ፍርድ ቤቱ የዋስትና መብቱን እንዲፈቅድለት ጠበቃው ጠይቀዋል። አቃቤ ሕግ ግን ጋዜጠኛው በተደራራቢ ክስ በመከሰሱና በልዩ ሁኔታ ዋስትና ሊያስከለክል እንደሚችልና የሰበር ውሳኔ ድንጋጌዎች ዋስትና ሊያስከለክል እንደሚችል ጠቅሶ ዋስትና ሊሰጥ አይገባም ሲል ተከራክሯል። ፍርድ ቤቱ በዋስትናው ላይ ብይን ለመስጠት ለአርብ ሰኔ 24 ቀን 2014 ተለዋጭ ቀጠሮ ሰጥቷል። ጋዜጠኛ ተመስገን ደሳለኝ በቀድሞ ጠቅላይ ሚኒስትር መለስ ዜናዊና ኃይለማርያም ደሳለኝ የስልጣን ዘመን መታሰሩ ይታወሳል። ጋዜጠኛው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ለሁለተኛ ጊዜ የታሰረ ሲሆን ክስ ሲመሰረትበት ግን የመጀመሪያ ጊዜ ነው።
Live News.
ጦርነቱ የሚቆመው የዩክሬን ወታደሮች ጦር አውርደው ያስቀመጠቻቸውን ቅድመ ሁኔታዎች ሲቀበሉ ብቻ እንደሆነ ሩሲያ አስታወቀች። ኪየቭ ወታደሮቿ ጦር እንዲያወርዱ አድርጋ ቅድመ ሁኔታዎቹን በተቀበለች ጊዜ ጦርነቱ ሊቆም እንደሚችል የፕሬዝዳንት ቭላዲሚር ፑቲን ጽሕፈት ቤት ትናንት ማክሰኞ አስታውቋል። ሁኔታዎችን በማስመልከት ትናንት ጋዜጣዊ መግለጫ የሰጡት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የዩክሬን ወገኖች ዛሬ ከማለቁ በፊት ሁሉንም ነገር ማቆም ይችላሉ ብለዋል። ሆኖም ኪየቭ የሞስኮን ቅድመ ሁኔታዎች ማሟላት ግድ እንደሚላት ገልጸው ወታደሮቿ ጦር እንዲያወርዱ ማዘዙም አስፈላጊ ነው ሲሉ ተናግረዋል። ወደ ኪየቭ ታደርገው የነበረው ግስጋሴ ወደ ምስራቃዊ የሀገሪቱ ክፍል ያደረገችው ሩሲያ በምስራቃዊ ዩክሬን የተጠናከረ ወታደራዊ ዘመቻ ላይ ነች። በቅርቡም አንድ የኢንዱስትሪ ከተማ ሙሉ በሙሉ በቁጥጥር ስር ማዋሏም ይታወሳል። ሩሲያ በምስራቃዊ ዩክሬን ዶንባስ ግዛት የሚገኙትን የሉሃንስክና የዶኔትስክ አካባቢዎችን ራስ ገዝ አድርጋ የመውጣት ውጥንም አላት። ይህ የተጠናከረ የሩሲያ ዘመቻ ስጋት ያሳደረባቸው የዩክሬኑ ፕሬዝዳንት ቮሎዶሚር ዜሌንስኪ ዓለም አቀፉ ማህበረሰብ ጦርነቱ የተያዘው የፈረንጆቹ ዓመት ከማለቁ በፊት የሚያበቃበትን መላ እንዲዘይድ ጠይቀዋል። ጫና ከማድረግ በዘለለ የጀመሩትን የጦር መሳሪያዎች ድጋፍ አጠናክረው እንዲቀጥሉም ነው በቡድን ሰባት አባል ሀገራት ጉባኤ ላይ የተናገሩት። በጉባኤው ሩሲያ ኪየቭ በሚገኝ የገበያ አዳራሽ ላይ የፈጸመችውን ጥቃት ያወገዙት የቡድኑ አባላት ጥቃቱ በጦር ወንጀል የሚያስጠይቅ ነው ሲሉ መናገራቸው ይታወሳል።